በኢትዮጵያ አስተናጋጅነት በ9 ክለቦች መካከል ሲደረግ የቆየው የካፍ ሴቶች ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ በዛሬው ዕለት የፍጻሜ ተፋላሚ ክለቦችን አሳውቋል። በግማሽ ፍጻሜ ጨዋታ የዩጋንዳውን ካውምፔ ሙስሊምን የገጠመው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን 2-1 በሆነ ውጤት አሸንፏል። በጨዋታው መሳይ ተመስገን ለንግድ ባንክ በመጀመሪያው አጋማሽ ቀዳሚ ያደረገችውን ግብ ስታስቆጥር፣ ሻዲያ ናብሪ ደግሞ በሁለተኛው አጋማሽ 59ኛው ደቂቃ ላይ ኬንያ ፖሊስን አቻ አድርጋለች። በጨዋታው መገባደጃ ሰዓት ላይ እመቤት አዲሱ ወሳኟን የማሸነፊያ ግብ አስቆጥራ ንግድ ባንክ በተከታታይ ለሁለተኛ ጊዜ ለፍጻሜ መድረሱን አረጋግጧል። ከጨዋታው በኋላ አስተያየቱን የሰጠው የኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ግዛው ተጋጣሚያችን ካውምፔ ሙስሊም በጨዋታው ጥሩ እንቅስቃሴ ማድረግ ቢችሉም በመጨረሻ አሸንፈናል ብለዋል።
Game ኡ በጣም ከባድ ነበረ። ለዋንጫ ለማለፍ እስከመሆን ድረስ ልጆቼ ላይ በተወሰነ መልክ ውጥረቶች ይታዩ ነበረና እየመራን ነበረ። እንደገና ደግሞ ጎሎች ተቆጠሩብን። እንደገና ደግሞ ልጆቹ ማነሳሳት ስለነበረ በቀደም ዕለት ደግሞ ከባድ ጨዋታ ተጫውተናል። በዚህ በ11 ቀን ውስጥ የበለጠ ውጥረት ያደረገ በተወሰነ መልክ ድካሞች ይታያል።
ያለፉትን 2 ዓመታት በተደጋጋሚ ለፍጻሜ መድረሳቸውን ያስታወሱት አሰልጣኙ የዘንድሮውን በሀገራችን ሻምፒዮን ለመሆን የተቻለን እናደርጋለንም ብለዋል።
እንግዲህ የዋንጫ ጨዋታ ራሱን ችሎ ይዞ የሚመጣው በባህሪ አለው። ራሱ አንዴና ለአንዴ የመጨረሻ ስለሆነ ከዚህ በፊትም ሞክረነዋል። እግር ኳስ የሚፈቅደው ማንኛውንም ነገር ከልጆቼ ጋር ተመካከሬ ቀድመን ነገሮችን ለመጨረስ እንሞክራለን ብዬ አስባለሁ።
የኢትዮጵያ ንግድ ባንክ የፍጻሜ ጨዋታውን ከ2 ቀን በኋላ ሐሙስ ከኬንያ ፖሊስ ቡሌት ጋር በአበበ ቢቂላ ስቴዲየም የሚያደርግ ይሆናል። የውድድሩ አሸናፊ የሴካፋ ሀገራትን በመወከል በአፍሪካ ሴቶች ሻምፒዮንስ ሊግ ውድድር የሚሳተፍ ይሆናል።